ሶስት ቴሌግራም ላይ ማታውቁት ግን ምርጥና የሚጠቅማችሁ setting ነው ማሳያችሁ። የመጨረሻው ደግሞ በቃ በጣም ነው የምትወዱት። እስከ መጨረሻው ተከታተሉኝ ቪዲዮን። አንደኛ scheduled message ነው። እሱም ለምሳሌ አንድ ጓደኛችሁ ልደት ቢኖረውና እሱን HBD ማለት ፈልጋችሁ ልደቱ ከሳምንት በኋላ ከሆነ ዛሬ ላይ schedule አድርጋችሁ send ስትሉት ለእሱ set ባደረጋችሁት ቀንና ሰዓት message ይደርሰዋል። እናንተ ኦንላይን መሆን ሳይጠበቅባችሁ ማለት ነው። እና አሁን ለምሳሌ ኢንተርኔት የሚጠፋበት ቦታ ከሆናችሁ ወይ ኢንተርኔት ላይ መግባት የማትችሉበት ቦታ ከሆናችሁ ቅድሚያ schedule አድርጋችሁ ትልኩትና ባላችሁት ቀን ይገባል ማለት ነው። ሁለተኛው ደግሞ self destructed message ነው። እሱም ፎቶ፣ ቪዲዮ ወይም ጽሁፍ ልካችሁ ሰዎቹ ካዩት በኋላ ወዲያው እንዲጠፋ፣ delete እንዲሆን timer ሞልታችሁ የምትልኩት message ነው። ለምሳሌ የሆነ ፎቶ ልኬ ያን ፎቶ የምልክለት ሰውዬ አይቶት ከአንድ ደቂቃ በኋላ እንዲጠፋ ብዬ ከሞላሁት ልክ አይቶት ከአንድ ደቂቃ በኋላ ራሱ delete ሆኖ ይጠፋል ማለት ነው። Screenshot ማድረግ አይችልም፣ ምንም ማድረግ አይችልም። ሶስተኛ ደግሞ saved message ነው። Saved message ደግሞ በጣም ጠቃሚ ነው። ለምሳሌ በጣም አስፈላጊ የሆኑ ፋይሎች፣ data ዎች ሲኖራችሁ እዛ ኦንላይን ላይ እንደ cloud store save ታደርጋላችሁ፣ ታስቀምጣላችሁ ማለት ነው። የፈለጋችሁትን ያህል store ማድረግ ትችላላችሁ፣ እዛ ላይ ያስቀምጥላችኋል። እና በጣም አሪፍ ምለው ነው። እሱን እኔ ብዙ ጊዜ ነው የምጠቀምበት። የመጨረሻው ደግሞ spoiler message ነው። በቃ በጣም ነው ደስ የሚለው። የፈለጋችሁትን message ልካችሁ ከፍተው spoiler ካላጠፉ ልክ እንደዚህ ቪዲዮ ላይ እንደምታዩት ነው message ኡ የሚሆንባቸው እነሱ ጋር ማለት ነው። እና fun ነው ምናምን፣ በቃ በጣም ደስ ይላል። አሪፍ ነው፣ ትወዱታላችሁ፣ ሞክሩት። ከወደዳችሁት ከተመቻችሁ comment ላይ ንገሩኝ፣ subscribe አድርጉ። አመሰግናለሁ።